ጌታን ባሪያ ወደዚህ ጋብዛለሁ።
ሰላም ናቸው። እግዚአብሔር ከቀደመ፣ ጌታ ኢየሱስ ክርስቶስ ከቀደመ ምን ይሆናል? ዛሬ በአፋችሁ ቃል ተጠመዳችሁ የተናገራችሁትን በኢየሱስ ስም ውረሱ። ከእግዚአብሔር መልካም ይሆንልሃል።
መልካም በማሰብ የታወቀ
ማን ነው መጨረሻ ላይ? ስንኙ መጨረሻ ማን ነው? ማን ነው? እንግዲህ የእግዚአብሔር ቤት ረግጦ ክብር ሳያገኘው የሚወጣ ሰው አለ? ካመንከው ካመንሽው የጌታ ክብር ዛሬ አገኘሽ። ብዙ ጊዜ እንደ አበበ ቤት፣ እንደ አስቴር ቤት፣ እንደ ሆቴል፣ እንደ ሻይ ቤት የጌታን ቤት ረግጠህ የምትወጣና የምትገባ ከሆነ ክብር አያገኝህም። ነገር ግን መጽሐፉ ምን ይላል? ወደ ጌታ ቤት ስትገቡ እግራችሁ ለምን እየሰማችሁ ነው? ጌታ ፈልጎ ነው ያገኘ። እናንተ ጌታ ፈልጋችሁ ነው ያገኛችሁ። ጌታ ፈልጎ ካገኛችሁ ጌታ ይጥላችኋል። ነይ ነይ ከዚህ ቦታ ብሎሽ፣ ነይ ቶሎ ብሎሽ፣ ካለ ቦታ በፍጥነት ይዞ አመጥቶ ነይ እዚህ ሁኚ ብሎሽ፣ ነይ እሺ ከዚህ እንዳትሄጂ እኔ ስመጣም እዚህ አገኝሻለሁ ብሎ ቦታ ቀይሮ ቦታውን ጠርጎ አስቀምጦ፣ እንዴት ነው ጌታ እናንተን የሚረሳ? አስቀምጦ ከአፈር ከትቢያ አንስተው እንዴት ጌታ ይጥልሃል? መቼም የጠራ ጌታ አንተን አይተውም። ከራስሽ መልካም አይሆንም፣ ከእግዚአብሔር ለአንተ መልካም ይሆናል። ከተማርከው ትምህርት መልካም ነገር አታገኝም። ከጎረቤት መልካም ነገር የለም። ከፓስተር፣ ከነቢይ፣ ከሐዋርያ፣ ከሰፈር ሰው መልካም ነገር የለም። መልካም ከእግዚአብሔር ዘንድ ይሆንልሃል። ለምንድን ነው የሚሆንልህ? ፈልጎ አንተን ስለጠራ። ጎን ያለውን ሰው የጠራ ጌታ አንተ ብትሄድም አይለቅህም በሉት። ሃሌሉያ! ና ያለ ጌታ መንገድ ላይ አይተውህም። ፈልጎ ወንድሜ። ስለዚህ የትም ማምለጫ የለም። ጎን ያለው ተስፋ ቆርጠህ ዝም ብለህ ጸጥ ብለህ ቁጭ በል በሉት። ሞት አትፈልግም አታገኝም በሉት። ሰይጣንም ጠልቶሃል በሉት። ስለዚህ ዋጥን አውቀህ ዝም ብለህ እግዚአብሔርን አምልክ በሉት። ታጨውታ እንቀልቱየም ወአገለገል ወደፊት እሄዳለሁ በል። አትቁም። በሕይወታችሁ አዲስ ነገር ይሆናል። አምናችኋል፣ ሆኖላችኋል። የእግዚአብሔር ክብር ያገኝሻል። ዛሬ ከጭንቀትሽ ሁሉ ነፃ ያወጣል። ቃሉ በሕይወትሽ ላይ ይሰራል።
የአብርሃም የይስሐቅ የያዕቆብ አምላክ ጨርሶ ይባርካችሁ፣ ፊቱንም ያብራላችሁ፣ በጉብኝቱ ይጎበኛችሁ። አሜን።
የጌታን ባሪያ ወደዚህ ጋብዛለሁ።
ሰላም ናቸው። ጎን ያለው ሰው እንኳን በሰላም መጣ በሉት። ኢየሱስ ቀድሞሃል በሉት። ምን አልኳቸው? ኢየሱስ ምን ሆኗል? አንዳንዴ እኔ ከሁሉም ቀድሜ church መጥቻለሁ ልንል እንችላለን። የራሳችን ጉብዝና ልንናገር እንችላለን። ግን ማን ቀድሞናል? በቃ ፊት እያያችሁ ዘና በል፣ ጌታ ቀድሞሃል በሉት። ድገሙለት። እግዚአብሔር ከቀደመ፣ ጌታ ኢየሱስ ክርስቶስ ከቀደመ ምን ይሆናል? ምን ይሆናል? ዛሬ በአፋችሁ ቃል ተጠመዳችሁ የተናገራችሁትን በኢየሱስ ስም ውረሱ። ዛሬ የተናገራችሁትን ያን ቃል በኢየሱስ ስም ውረሱ። ከአፋችሁ የዘራችሁትን ቃል ያን ሰብስባችሁ አጭዳችሁ ወደ ቤታችሁ ግቡ። ኢየሱስ ጌታ ነው። ገበሬ ስንዴ ይዞ ወጥቶ ዘርቶ ጤፍ ያጭዳል ወይ? የዘራውን ነው የሚያጭደው አይደለም? እናንተ በአፋችሁ የተናገራችሁትን ያን ውረሱ። ስለተጸለየ ወደ ቀጥታ ወደ አገልግሎት እገባለሁ። እንደዚህ በምለው ርዕስ አገለግላለሁ። ከእግዚአብሔር መልካም ይሆንልሃል። ምን ይሆናል? ከማን? ከማን? ከባልሽ ብያለሁ? ከፓስተር ብያለሁ ወይ? ከነቢይ ብያለሁ? ከቃልቻ ብያለሁ? ከማን ይሆናል? ከእግዚአብሔር መልካም ይሆንልሃል። ለእኔ መልካም በማድረግ የታወቀ፣
ለእኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀው፣ ለእኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው።
እሺ፣ ማን ነው መጨረሻ ላይ? ስንኙ መጨረሻ ማን ነው?
እሱ ጌታ
ማን ነው? ለእኔ መልካም በማድረግ የታወቀ ማን ነው? ጎን ያለውን ሰው በቃ ይህ መልካም ያደርግልህ ጌታ ነው፣ ዘና በል በሉት። የታወቀ፣ የታወቀ ማን ነው? ማን ነው? እንግዲህ እግዚአብሔር ዛሬ መልካም ያደርግላችኋል። እኔ ስለጸለይኩ ሳይሆን ወደ ቤቱ ስለመጣችሁ መልካም ያደርግላችኋል። ወደ ቤቱ ስለመጣሽ፣ ወደ ቤቱ ስለመጣችሁ ከእግዚአብሔር ዘንድ መልካም ይሆንላችኋል። የትኛው ጎበዝ ሰው ነው ወፍጮ ቤት ገብቶ ዱቄት ሳይነካ የሚወጣ? መቼም አንቺ ነክቶሽ አያውቅም፣ እርግጠኛ ነኝ። ማን ነው ዱቄት ሳይነካው ከወፍጮ ቤት የሚወጣ? የለም። ታምናላችሁ? ወፍጮ ቤት የገባ ሰው ዱቄት ሳይነካው አይወጣም ብሎ የሚያምን ሰው አለ? ለምንድን ነው የማይነካ? ለምንድን ነው እንዴ? ስንቴ ነው የምታስፈጩ? አታውቁም እንዴ? ለምንድን ነው የማይነካ? ዱቄት ያለበት ጣሪያም ዱቄት ነው፣ መሬትም ዱቄት ነው፣ ማሽኑም ዱቄት ነው፣ በግቢውም ዱቄት ነው፣ የምትረግጡ ቦታም ዱቄት ነው። ስለዚህ ትነካላችሁ ማለት ነው። እንግዲህ የእግዚአብሔር ቤት ረግጦ ክብር ሳያገኘው የሚወጣ ሰው አለ? እሱም በኢየሱስ ክርስቶስ ነፃ የተተከለችውን ቤተ ክርስቲያን፣ በኢየሱስ ክርስቶስ ታንጻ የቆመችውን የክርስቶስን ቤተ ክርስቲያን ረግጦ ነፃ የሚወጣ ሰው አለ ወይ? ክብር ሳያገኝ የሚወጣ ሰው አለ? የለም። ካመንከው ካመንሽው የጌታ ክብር ዛሬ አገኘሽ። በጥያቄሽ ላይ ጌታ ክብር መጥቷል። በነገርሽ ላይ ጌታ ክብር አገኘ። አምናችሁ እጅ ባይጫን church ስትገቡ ማንም ባይኖር በገባችሁ ቁጥር በክብር የተሞላ ነው። በኢየሱስ ክርስቶስ ደም የተሞላ ነው። በሸቀጥ አይደለም፣ በተለያየ ነገር አይደለም የተሞላው። በኢየሱስ ክብር የተሞላ ነው። በደሙ ኃይል የተሞላ ነው። በትንሣኤው ጉልበት የተሞላ ነው። ስለዚህ የማን ክብር ያገኝሻል? የማን ክብር ያገኝሻል? እንግዲህ ጮክ በልና የእግዚአብሔር ክብር በሉ እስኪ። ድገሙ እስኪ። ድገም፣ ጮክ በልና ድገም እስኪ። አገኘኝ በይ እስኪ። ነክቶኛል በይ። ነክቶኛል በል እስኪ። ብዙ ጊዜ እንደ አበቤ ቤት፣ እንደ አስቴር ቤት፣ እንደ ቦጋለች ቤት፣ እንደ ሆቴል፣ እንደ ሻይ ቤት የጌታን ቤት ረግጠህ የምትወጣና የምትገባ ከሆነ ክብር አያገኝህም። ነገር ግን መጽሐፉ ምን ይላል? ወደ ጌታ ቤት ስትገቡ እግራችሁን ለምን? ወንበር እንዳይመታ ነው? ድንጋይ እንዳይመታ ነው? የሆነ ነገር እንዳይጥላችሁ ነው? ምን ስላለ? ተጠንቀቁ ማለት አስቡ፣ ክብር አለ። ክብር መኖሩን አውቃችሁ ግቡ። ክብር አለ። ያን ክብር አውቃችሁ ከገባችሁ ክብሩ ያገኛችኋል።
በጥንቃቄ ግቡ፣ ቀስ ብላችሁ ግቡ። ደግሞ ከሀሳብ ውጭ ሆናችሁ እንዳትመቱ ማለት ነው። ስለዚህ ዛሬ ማን ክብር ያገኛል? የእግዚአብሔር ክብር፣ የእግዚአብሔር ክብር የት ያገኛቸዋል? አልጋ ላይ የት? በቤቱ ያገኛቸዋል። የእግዚአብሔር ክብር ያገኛቸዋል። ጌታ ያለማመደኝ ይሄ ነው ለእኔ። ቆይ ፍርድ ቤት ሲሄድ፣ ፍርድ ቤት ሰው ስትሄዱ ዝም ብላችሁ ሮጣችሁ ዳኛ መጥቻለሁ የባለፈውን ጉዳይ ምን አደረኩ ትላላችሁ ይባላል ወይ? ምንድን ነው የሚሆነው? ቀስ እንኳን በባልሽ ፊት እንደዚህ መንቀጣቀጥ የለም። በቃ እሱ ፊት ስትሄዱ ንግግራችሁ ሁሉ ይጠፋል። ለምን? ፍርድ ቤት እስር አለ ስንባል ከርቼሌ ትወርዳለሽ፣ ትታሰራለሽ ብላ አይምሯችሁ ስላመና በቃ ምን ሆናል? ትፈራላችሁ። የጌታ ቤት እንደዚህ ብትፈሩ በቃ ካንሰር ያለው ካንሰርን ጥሎ ይሄዳል።
አሜን።
HIV ያለው HIV ን ጥሎ ይሄዳል።
አሜን።
ችግር ያለው ችግሩን አራግፎ ይሄዳል። ለምን? የጌታ ክብር ያገኘዋል። ለምን? ክብሩ እሱ ሳይፈልገው ፈልጎት ይነካል። እየሰማችሁ ነው? ጌታ ፈልጎ ነው ያገኘ። እናንተ ጌታን ፈልጋችሁ ነው ያገኛችሁ። እ? እ? ካወጨ ነው። ለምን እናንተ አልፈለጋችሁ? እናንተ ፈልጋችሁ አላገኛችሁ? ማን ፈልጎ አገኘው? ታዲያ ጌታ ፈልጎ ካገኛችሁ ጌታ ይጥላችኋል? ይጥላል? ጌታ ፈልጎ አንቺ ሳትፈልጊ እረዳሻለሁ ነይ ብሎሽ፣ ነይ ነይ ከዚህ ቦታ ብሎሽ፣ ነይ ቶሎ ብሎሽ ካለሽ ቦታ በፍጥነት ይዞ አመጥቶ ቆይ ቆይ ልጄ ቆይ ቁጭ በይ እዚህ ልጄ ቁጭ በይ እሺ ከዚህ እንዳትሄጂ እኔ ስመጣም እዚህ አገኝሻለሁ ብሎ ቦታ ቀይሮ ቦታውን ጠርጎ አስቀምጦ እንዴት ነው ጌታ እናንተን የሚረሳ? እንዴት ይረሳሃል? እንዴት ይጥልሃል? እንዴት ይተውሃል? ወንበር ሰጥቶ ከዚያ አንስቶ ቦታን ጠርጎ አስቀምጦ ከአፈር ከትቢያ አንስቶ እንዴት ጌታ ይረሳሃል? እንዴት ጌታ ይጥልሃል? እንዴት መንገድ ላይ ይተውሃል? መቼም የጠራ ጌታ አንተን አይተውም። እነግርሃለሁ፣ ዛሬ መልእክት አለ። ከእግዚአብሔር ለአንተ መልካም ይሆናል። ከራስሽ መልካም አይሆንም። ከእግዚአብሔር ለአንተ መልካም ይሆናል። ከተማርከው ትምህርት መልካም ነገር አታገኝም። ከጎረቤት መልካም ነገር የለም። ከፓስተር፣ ከነቢይ፣ ከሐዋርያ፣ ከሰፈር ሰው መልካም ነገር የለም። መልካም ከእግዚአብሔር ዘንድ ይሆንልሃል። ለምንድን ነው የሚሆንልህ? ፈልጎ አንተን ስለጠራ፣ ወንበር ስለሰጠህ፣ አድራሻ ስለቀየርክ፣ ቦታ ስለቀየረ፣ ጠርጎ እኮ ነው በራሱ የራሱን ልብስ አውልቆ ጠረገ ወንበሩ። አንተ አንቺ ጌታ ይወድሻል።
ሃሌሉያ። አሜን።
እስኪ ኢየሱስ ጌታ ነው ወይስ? ድገም እስኪ። ጎን ያለውን ሰው የጠራ ጌታ አንተ ብትሄድም አይለቅህም በል። ሃሌሉያ። የጠራ ጌታ በዋዛ አይለቅህም። ና ያለ ጌታ መንገድ ላይ አይተውህም። ተከተለኝ ያለ ጌታ፣ ና ወደ እኔ ያለው ጌታ መንገድ ላይ ጥሎሽ አይሄድም። ለምን? ሳትፈልጊ ጠርቶሻል። ለምን? በማታውቂ ጊዜ መጥቶ እጅሽን መዞ ቦታ ሰጥቷል። በቦታ አስቀምጧል። በቦታ አስቀምጦሃል። ለምን? አቅጣጫ አሳይቶሃል። ስለዚህ አይለቅህም። እሄዳለሁ ብትል አትሄድም። እጠፋለሁ ብትል አትጠፋም። ለምን? ፈልጎ ፈልጎ ፈልጎሽ ፈልጎሽ ፈልጎ ወንድሜ፣ ስለዚህ አይለቅህም። የትም ማምለጫ
አሜን።
ጎን ያለው ተስፋ ቆርጠህ ዝም ብለህ ጸጥ ብለህ ቁጭ በል በለው። ሞት ብትፈልግም አታገኝም በሉት። አንተን ሞትም ሞት ጠልቶሃል በሉት። በሽታም ጠልቶሃል በሉት። ሰይጣንም ጠልቶሃል በሉት። ስለዚህ ቁርጥን አውቀህ ዝም ብለህ እግዚአብሔርን አምልክ በሉት። ታጨብታ እንቀልቱየም ዋ አገለገል ይሄ ጎመን ጎመን አገከው ሻንቱቱየም ዋ አገለገል እንጀር በውካ ሻናላ ኤስ እታ ኤስ ቶኮ ዋ። ኢየሱስ ያድናል። ሃሌሉያ። ዘዳግም ምዕራፍ 6 ቁጥር 3 እስከ 5 ያለውን አነባለሁ። ቆይ እስቲ በሀዲይኛ የሚፈታ ሰው አለ? ይህን ክፍል ናንተ ካመው እንግዲህ እስራኤል ሆይ ስማ፣
Eenna Israa'el ooso macceesse.
መልካም እንዲሆንልህ የአባቶች አምላክ እግዚአብሔር እንደተናገረ
Danaam yoo isin Miyyannowa wocukkisem
ወተትና ማር በምትፈሰው ምድር እጅግ እንድትበዛ
Adii marabii daadola araqaraata kamisin ista kamisin Egellee.
ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው።
Israa'el manna macceesse. Nimoollan waa Mat waa.
አንተም አምላክህን እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ።
Atim waa kiwaa hanqoodanne muccuriyaa Hiitte.
ጭብጨባ ለጌታ። ተባ ሀደየኝን ርስ ቀናና እሳኮ አጋኮ አይደለ? በቃ አያችሁ፣ መልካም እንዲሆንልህ ይህን አድርግ፣ ውደድ በፍጹም ልቤ። መልካም እንዲሆንልህ ምን አድርግ? ወተትና ማር ወደምትፈልቅባት ምድር ልትገባ ምን ሁን? አምላኬን የተናገረን ሁሉ መልካም እንዲሆንልህ አምላኬን ውደድ። አምላኬን እስራኤል አምላካችን ስንት ነው? ወደታ ለምትዩ ፓስተርን አንመራ፣ ነቢይ አንመራ። ለአንዳንዱ ሰው ነቢይ እግዚአብሔር ሆኖበታል። ለአንዳንዱ ፓስተር አምላክ ሆኖበታል። ለአንዳንዱ ቀበሌ ውስጥ ያለው ሰውዬ አምላክ ሆኖበታል። አንዳንዱ ቢሮ ውስጥ ያለው ኃላፊ አምላክ ሆኖበታል። ስንት ነው አምላካችን? ስንት ነው አምላካችን? አምላካችን እግዚአብሔር አንድ ነው። እሱን በፍጹም ልብ በፍጹም ኃይል ምን አድርግ? ውደድ፣ አምልከው። ስለዚህ ምን ይሆንልሃል? መልካም ይሆንልሃል። መልካም እንዲሆንልህ ይህን ይወቅ። ምን ይወቅ? እግዚአብሔርን ማምለክ ይወቅ። እግዚአብሔርን መከተልን በፍጹም ልቤ በፍጹም ጉልበቴ ከልቤ አምልከው፣ ውደደው፣ ተከተለው ይልሃል። ማንም ለው ቃሉ ይናገራል። ተስፋዬ አይደለም። ማንም ይናገራል። ማን ይናገራል? እሺ፣ አንዳንዶቹን ስደት ያገኛቸዋል። ታለቅሳላችሁ፣ ትንከባለላላችሁ፣ ዋጋ ትከፍላላችሁ። ምን ያልኳችሁ? ምን አልኳችሁ? የሚያስለቅሳችሁ በፊት ባለው ወር አለ፣ ታለቅሳላችሁ። ስለዚህ ምን አትሁኑ፣ ከእግዚአብሔር መልካም ስለሚሆን ድልድዩን መሻገራችሁ አይቀርም። ነገር ግን በድልድዩ እንዳትቀሩ አልፋችሁ ሂዱ። ጮክ በልና አምን በላት፣ አምን በለሴ። ስለዚህ በፍጹም ኃይሌ በፍጹም ማንነት የአምላክን ውደድ፣ አምልከው። በሚደርሰው ፈተና እጅህን አትስጥ። እሻገራለሁ፣ ወደፊት እሄዳለሁ በል። አትቁም። የጠራ ማን ነው? ፈልጎ ያገኘ ማን ነው? ስለዚህ ምን አትሁን፣ አትፍራ። የጠራ እግዚአብሔር አይጥልም። ከማን ዘንድ መልካም ይሆናል? እኔ አንዳንድ ሰዎች ሰው የምትጠብቁ አላችሁ። 10 ዓመት ጠብቃችሁ አልሆነም አይደለም፣ ተው። 6 ዓመት ጠብቃችሁ፣ 20 ዓመት ጠብቃችሁ ተውት።
አሁን መልካም የሚሆንላችሁ ከእግዚአብሔር ስለሆነ ከዛ ሰዎች ላይ አይናችሁን አንሱና ወደ ጌታ አይናችሁን አድርጉ። በፍጥነት ከእግዚአብሔር ዘንድ መልካም ይሆንላችኋል። በፍጥነት ፈልጎ ክብር ያገኛቸዋል። በፍጥነት የእግዚአብሔር ኃይል ያገኛቸዋል። ቆይ ጎን ያለው ሰው ለምንድን ነው ከሰው ላይ ዓይን የማታነሳ አሉት። ቆይ ስንት ዓመት ጠበቅ መልካም ይሆናል እያልክ በሉት። የሚገርም ነገር ነው። ከዚህ ሰው ላይ በሉት ዓይን ካላነሳይ ገና ያሰቃያል። ገና 20 ዓመት ላይ 20 ዓመት 40 ዓመት ትሰቃያለህ በሉት። ሰማችሁ? ስንት ዓመት? ስንት ዓመት? እስራኤላውያን ስንት ዓመት ዋጋ ከፈሉ? እ? አታነሺ? አንሺ፣ ከራስሽ ላይ አንሺ። ጥበብ አለኝ አትበይ፣ እችላለሁ አትበይ፣ ጉልበት አለኝ አትበይ፣ መንገዱን አውቃለሁ አትበይ። አላቅም ጌታ ሆይ እኔ ደካማ ነኝ እርዳኝ በይ። በዛን ጊዜ ከእግዚአብሔር ዘንድ መልካም ይሆናል፣ መልካም ይሆናል። ለእኔ መልካም በማድረግ
የታወቀ፣ መልካም በማሰብ የታወቀ፣ ለእኔ መልካም በማድረግ
የታወቀ፣ አሜን።
መልካም በማድረግ የታወቀ እሱ
እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው። በቃ ኢየሱስ ጌታ ነው። ዛሬ እግዚአብሔር በነገሪ ላይ በሕይወት ላይ መልካምነቱን ያሳያል። በቃ ስትመለስ የእግዚአብሔር መልካምነት አንተን ቀድሞ ወደ ቤት ይሄዳል። ወደ ነገሪ የእግዚአብሔር መልካምነት ቀድሞ ይሄዳል። ስትመለስ የእግዚአብሔር መልካምነት በአንተ ፊት በአንቺ ፊት ቀድሞ ይሄዳል። የእውኑ ቃል በሕይወታችሁ ይሰራል። ታማችሁ የመጣችሁ ዛሬ ከችግራችሁ ተላቃችሁ ትሄዳላችሁ። በበሽታ የመጣችሁ በሽታችሁን ጥላችሁ ትሄዳላችሁ። የሌላ ሰው ጥያቄ ይዛችሁ የመጣችሁ የሌላን ሰውን ጥያቄ እዚህ ጥላችሁ ትሄዳላችሁ። በሕይወታችሁ አዲስ ነገር ይሆናል። የት ስላላችሁ? በማን ቤት ስላላችሁ? አምናችኋል፣ ሆኖላችኋል፣ ሆኖላችኋል። የእግዚአብሔር ክብር ያገኝሻል። ዛሬ ከጭንቀትሽ ሁሉ ነፃ ያወጣል። ቃሉ በሕይወትሽ ላይ ይሰራል። ከዚህ በላይ አልሄድም በቃ። ስለዚህ ከሰው ላይ ዓይን ካላነሳችሁ 10 ዓመት የጠበቃችሁ ካላችሁ 20 ዓመት ይጨምርባችኋል። ገና 10 ዓመት ስንት ሆነ? 10ና 10፣ 20 ዓመት የጠበቃችሁ 20 ዓመት ጨምሮ ስንት ይሆናል? በቃ እድሜያችሁን ጨርሳችሁ መሄድ ነው። አሁን አይናችሁን የመጀመሪያ ከራሳችሁ ላይ አንሱ፣ ሁለተኛ ከሰው ላይ፣ ሶስተኛ ከዚህ ዓለም ላይ አይናችሁን በማን ላይ ጣሉ? ማነው መልካም የሚያደርግላችሁ? ማነው የሚያይላችሁ? የጠራችሁ ማን ነው? ፈልጎ ያገኘሽ ማን ነው? ፈልጎ የጠራ ማን ነው? ና ያለ ማን ነው? ታዲያ እሱ እንደዚህ ይልሃል፣ መልካም የሚያደርግልህ እኔ ነኝና እኔን ተከተል እያለክ ነው። መልካም የሚያደርግሽ ልጅ ሆይ እኔ ነኝ፣ ሰው አይደለም። እኔ አምላክ እግዚአብሔር ልጅ ሆይ መልካም አደርግልሃለሁ። ስለዚህ ማንን ተከተል ያለ በቃሉ? እኔን ተከተለኝ ይላል ጌታ እግዚአብሔር። በቃሉ ጌታ እየተናገረ ነው። መልካም አደርግልሃለሁ። እስራኤል ሆይ መልካም እንዲሆን ምን አድርግ? ይህን ይህን አድርግ። አምላክን ተከተል በፍጹም ኃይል። መልካም ምን እንደሆነልህ ቃሉ እንደሱ አይደል ብሎ እግዚአብሔር ሰው እስራኤል ሆይ መልካም እንደሆነ ምን አድርግ? ይህን ይህን እኮ ነው፣ ይህን አድርግ ተነግሮላቸዋል ማለት ነው። እና ይሄን አድርጉ። ከእከሌ እጅ ይህን በረከት አስለቅቅ። አመት ቢጸሉ አይለቀቅም። ጾም ጸሎት ገብታችሁ ከእከሌ እጅ በረከት አይለቀቅም። መቼም ከማን ይለቀቅ? መልካም ነገር ከማን ይለቀቅ? ከማን ይምጣ? ከማን ይምጣ? ከባሌም አስለቅቅ ብለሽ አትጸልይ። እሱንም አትጉጂ። ከእግዚአብሔር እንዲለቀቅ ጸልይ።
Maceessa qaba. Kaakko imanchi bir ዋ ዋ መንጫንግ ማስታ ኢን ብሩ ወሰለ ka amada cawiya ka fata sisi wa aiti wa kiangi fata is inai e la sakki manchim cawiya wo e odde ለደስ ቢታ ጫም ቢታ አይ wo cawiya። ለእግዚአብሔር እልልታ ጭብጨባ ይሁን። ሃሌሉያ። እሺ፣ አሁን ቃል በዚህ ጨርሳለሁ። እንግዲህ ርዕሳችን ምንድን ነው? ከእግዚአብሔር መልካም መልካም ከእግዚአብሔር መልካም ይሆንላችኋል ወይም ይሆንልሻል። ፍጹም ልብ በፍጹም ኃይልና በፍጹም ኃይል ማንን ተከተል በሚል እግዚአብሔር ቃል አካፍያለሁ። ከዚህ በላይ አልሄድም። አሁን ወደ ጸሎቱ ነው። እግዚአብሔር በቃሉ ተናግሮልናል። ለረዳን ለኢየሱስ እልልታ ጭብጨባ። ሃሌሉያ። የእግዚአብሔር ክብር ያገኝሻል። ዛሬ ከጭንቀትሽ ሁሉ ነፃ ያወጣል። ቃሉ በሕይወትሽ ላይ ይሰራል። እግዚአብሔር ይበሉ፣ አንተ መልካም ነህ በሉ፣ የዘላለም አባት ነህ በሉት፣ ለእኔ የምታስበው አንተ ነህ በሉት። ከዚህ ቀን ጀምሮ በሉ ሕይወቴን፣ ዘመኔን፣ ሁሉ ነገሬን ለአንተ ሰጥቻለሁ። የኔን ነገር የኔን ሕይወት አንተ መስራት ትችላለህ፣ መቀየር ትችላለህ። በአንተ ላይ ጥያለሁ። ለእኔ የምታስበው መልካም ነው። ከዚህ ቀን ጀምሮ ሰርተህ እንድትሰጠኝ ነገሬን በአንተ ላይ ጥያለሁ። ዳግም ከአንተ ላይ የኔን ነገር አላነሳም። ለራሴም ለሰይጣን አሳልፌ አልሰጥም። ለሰውም አሳልፌ አልሰጥም። ያው ዛሬ የኔን ነገር ለአንተ ሰጥቻለሁ። ሰርተህ እንድትሰጠኝ ዘንድ እፈልጋለሁ። ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
እጆቻችሁን ከፍ አድርጉ፣ ጸጥ በሉ። በጌታ በኢየሱስ ስም ነገሮቻችሁን ሊያበላሽ የወጣ ክፉ ይመታ። የእግዚአብሔርን እይታ በእናንተ ላይ ክፉ አድርጎ የሚያሳይ ጨለማ ይመታ። እግዚአብሔር ለአንቺ አይጠቅምሽም፣ እግዚአብሔር ለአንተ አይጠቅምም፣ ጠልቷል፣ ረስቷል የሚል ዘንዶ ይመታ። የጥልቁ መንፈስ ይመታ። ቤትሽን የከበበ፣ ሕይወትሽን የከበበ፣ ኑሮሽን የከበበ ጨለማ ይመታ። የጥልቁ መንፈስ ከዚህ ሰዓት ጀምሮ ይመታ። አይሳካም፣ አይሆንልሽም ብሎ የሚከስ፣ በትዳርሽ በሕይወትሽ መካከል ጣልቃ የሚገባ የክፋት መንግስት አሁን የፈረሰ ይሁን። ከህይወትሽ ከህይወት ላይ የፈረሰ ይሁን። ማንኛውም የሰይጣን የሰው እይታ ከአንተ ላይ ይነሳ። ክፉ እይታ ይነሳ። የእግዚአብሔር መልካም እይታ በአንተ ላይ ይሁን። መለኮታዊ ክብር ያገኝህ። ወገኖቼ ከዚህ ሰዓት ጀምሮ ክፉ እይታ ከእናንተ ላይ ተነስቷል። እውነቴን ነው የምላችሁ፣ የሚጠላችሁ ማንም አካል ቢሆን ከዚህ ቀን ጀምሮ ይወዳችኋል። በቤት ይሁን በውጭ ይሁን የሚጠላችሁ በእይታ ቦታ ያልሰጠ ሰው ቢኖር ከዚህ ቀን ጀምሮ ይሰጣል። ምክንያቱም የእግዚአብሔር እይታ በእናንተ መካከል መልካም ስለሆነ፣ በእናንተ ላይ መልካም ስለሆነ ከዚህ ቀን ጀምሮ ሰው ሁሉ በመልካምነት ያያችኋል። መልካም ዜና መስማት ትጀምራላችሁ። እግዚአብሔር ቅድም እንደተናገረው በ8 ወር መካከል የእግዚአብሔር የእናንተን ስራ ሰርቶ ተአምራትን አድርገው በድንቅ በተአምራት በብዙ ምስጋና ትገባላችሁ። ናዶ በናዶ ሆናችሁ ትገባላችሁ። ከዚህ ሰዓት ጀምሮ ለቅሶና ሐዘን ከእናንተ ላይ ተነሳ። የሰይጣን ሐሳብ ሁሉ ተነሳ። በኢየሱስ ስም ማንኛውም መርገም ይሰበር። እግዚአብሔር አሁን በእናንተ ላይ የተናገረው ቃል በኢየሱስ ስም ቃሉ ኃይል በእናንተ ላይ ይስራ።
ሃሌሉያ።
በኢየሱስ ስም ነፃ አውጡ። ተአምራት ይሁን። ሰላማችሁ ሙሉ ይሁን። አትያዙ። አልፋችሁ ሂዱ። ለበረከት ሁኑ። ውረሱ። ለምስጋና ሁኑ። የአብርሃም የይስሐቅ የያዕቆብ አምላክ ጨርሶ ይባርካችሁ፣ ፊቱንም ያብረላችሁ፣ በጉብኝቱ ይጎበኛችሁ። አሜን።
ለጌታ እልልታ ጭብጨባ። ሃሌሉያ! እልልታ ጭብጨባ ለኢየሱስ። ሃሌሉያ! ለወደደን ለኢየሱስ እልልታ ጭብጨባ አሁንም። እሺ፣ ክብር ለኢየሱስ ይሁን። እንግዲህ የእግዚአብሔርን ቃል ተምረናል።